ልጄ ቤተ ክርስቲያን ግን ጧት ጧት መሄድ ጥሩ ነው። እሺ።
አባ ግን ማን ነው ትክክል? ቅድም ቄሱ ሲናገር ሰምተዋል አይደል?
ቄሱ ደግሞ ምን አሉ?
ሰው የተሰራው ካፈር ነው ሲል ነበር።
አዎ ብለዋል። ታዲያ እኮ ትክክል ናቸው።
አሀ ባለፈው ግን አስተማሪያችን እንደዛ አይደለም ግን ያለው።
ማን ነው ትምህርት ቤት ደግሞ እንደዛ ያለው?
ሰው የመጣው ከዝንጀሮ ነው ያለን።
እነሱን ታያቸው ዝም ብለው።
እንዴት ነው ዝም ብሎ? ንገረኝ እንጂ።
ይኸውልሽ ልጄ፣ በዚህ ዓለም ላይ ፍጹም አንድ አምላክ ብቻ ነው።
እንዴት ማለት?
እንዴት ላስረዳሽ መሰለሽ? መጽሐፉን የጻፉት ሰዎች ተሳስተው ነው እንጂ ሰው የተሰራው ካፈር ነው። የሰራውም ደግሞ አንድ አምላክ ነው።
አልገባኝም።
ማታ በደንብ አስረዳሻለሁ። አሁን ብቻ ወደ ቤት እንሂድ።
በቃ አባ ማታ ታስረዳኛለህ አይደል?
በቃ ያኔ በጣም አመሰግናለሁ።
እሺ ሻይ ላፍላ ሰላምዬ?
አይ ይቅርብኝ።
እንዴ ምን ችግር አለው?
ምግቡን ራሱ የበላሁት ሽሮ ስለናፈቀኝና አንቺንም ቅር እንዳይልሽ ብዬ ነው።
ወሬኛ። ሰላምዬ ግን ደህና ነሽ አይደል?
አለሁልሽ። አንቺ ግን ቆይ ቤት መምጣት አቆምሽ ማለት ነው?
ታዲያ ምን ልሰራ ልምጣ ብለሽ ነው ሰላምዬ?
እንዴ ምንስ ባትሰሪ መተሽ እንኳን ሰላም ብትይ ምን ችግር አለው?
እሱም አመጣለሁ፣ ግን ሰሞኑን አባዬ ስላለ ትንሽ ላጫውተው ብዬ ነው።
እኔ ግን እንዳንቺ አይደለሁም። በአንቺ መጨከን
ሰላም ሰላም፣ እንዴት ናችሁልኝ? የሰብለይቱ ቤተሰቦች ደህና ናችሁ? የኔ ተወዳጆች እንዴት ከረማችሁልኝ? እኔ በጣም ደህና ነኝ። ወይዘሮ ሜላት ዶክተሩ ጋር ደውላ ስለ ልጅነት አለርጂ ወይም ደግሞ የምግብ አለርጂ ስትጠይቀው በፍጹም እድሜ ልክ እንደማይለቅ ከነገራት በኋላ ወይዘሮ ሜላት ውስጧ በጥርጣሬ ተሞልቷል። በነገራችን ላይ ወይዘሮ ሜላት አሁን ላይ ትንሽ ልብ እየገዛች ትመስላለች። ለባዩሽ ይሄን ሚስጥር አልነገረቻትም። ባዩሽ እንግዲህ ቤት መታ ነበረ እና ብዙ ነገር እየነገረቻት ነበር ስለ ሀና፣ ሀናንም ከቤቷ እንዳራቀቻት ምናምን እየነገረቻት ነበር እና ስለ እርግብ ግን አቮካዶ ስለመብላቷ እና በልጅነቷ ደግሞ የነገር አለርጂ ለሷ መሆኑን አልነገረቻትም እና መብላቷ አስገረመኝ ብላ አልነገረቻትም። ይህ ማለት ጥሩ ጥሩ ልብ እየገዛች ነው ማለት ነው። ነግራት ቢሆን ብዙ ነገሮችን በልጅነቷ ሀና ምን አይነት ልጅ እንደነበረች እያጣራች እንደዛ አይነት ለማስመሰል ትሞክር ነበረ። ይህን ነገር ግን እሷ ደብቃ ዝም ብላታለች። አውቃ ይሆን ሳታውቅ አላውቅም። አለመንገሯ በጣም መልካም ሆኗል። ብትነግራት ግን ብዙ መረጃ እያቀበለቻት ነው ማለት ነውና እና እንግዲህ ወይዘሮ ሜላት አሁን ላይ ውስጧ በጣም ቅር ብሎታል። እርግብን ልትቀበላት አልፈለገችም። ፊቷን ሁሉ አኮሳትራባት፣ በጣም ተቀያይራባት ማለት በጣም ተገርማለች። ዶክተሩ ጋር ከደወለች በኋላ በተለይ በፍጹም እድሜ ልክ አይለቅም እንደው አልፎ ካልሆነ በስተቀር በፍጹም ሲላት ይህ ነገር ምንድን ነው ብላ ማሰብ ጀመረች። ይህ በጣም ደስ የሚል ነገር ነው፣ ነቃ ማለቷ ማለት ነው። እንግዲህ እርግብ ቀስ በቀስ ገንዘብ እየተቀበለቻት ነበረ። እሱም ነገር ለራሷ ጥያቄ ፈጥሮባታል። ከባዩሽ ተደብቃ ገንዘብ ጠየቀቻት። ባዩሽ ይህን ነገር ደግሞ አታውቅም ብላ ነበረ። ለባዩሽ ደግሞ ወይዘሮ ሜላት ነገረቻት እርግብ ገንዘብ እየተቀበለቻት እንደሆነ፣ ባህር ዳር ላለው ዘመዴ ለእንትና እያለች ገንዘብ እንደምትቀበላት ከሰማች በኋላ አንቃ ልትገላት ነበረ። እርግብ ለብቻዋ ገንዘቡ ይመስለኛል ከባህር ዳር የመጣ አንድ ጓደኛዋ ማለት ነው፣ የወንድ ጓደኛዋ ለእሱ ነው ገንዘቡን የፈለገችውና ከእሷ ደብቃ መቀበሏ ነበር። በእሷ ቤት ብልጥ መሆኗ ነበረ። እንግዲህ ወይዘሮ ሜላት ደግሞ ለባዩሽ ሁሉንም ሚስጥሯን ስለምትነግራት ይህን ነገር ነግራታለች ማለት ነው። ከእሷ ተደብቃ ነበር ገንዘብ የጠየቀቻት ማለት ነው። ያ ነገር ደግሞ አሁን ላይ ወይዘሮ ሜላት ላይ ባትናገረው እንኳ ውስጧ ላይ ቅሬታ እየፈጠረባት ነው። ለምን ገንዘብ ማለት በዚህ መጠን ገና አዲስ መታ በዚህ መጠን ገንዘቦች እየተቀበለቻት ነው። ከዛ ደግሞ ልጅቷ ላይ የምታየውን ባህሪ ማስተዋል እየጀመረች ነው። አያትየዋ ግን ወይዘሮ አስቴር በጣም ተመቹኝ። ለእናቷ ይሄ ነገር እንዴት አልገረመሽም ወይ ብላ ስትነግራት ሁለ ነገሯ እኮ የሚገርም ነው፣ ከኛ ላይ ወረድ በይ እዛው ራስሽን ቻይ ነግረንሽ ነበረ ስትላት አሁን ላይ ለልጆቹም እንዳትነግሪብን ብላታለች ማለት ነው። ምክንያቱም እሷም እዚህ ቀደም እንግዲህ ሰላም ትምህርት መማር ፈልጋ እሷ ብቻዋን ሳይሆን ከሀንቾ ጋር ነው። እንደምታዩት ሀናን በጣም ነው የምትወዳት። ቤቷ ይሄ ድረስ ሄዳ አብራት ምግብ ስትበላ አያሳዝኑም? የምር ግን እህቷን ተከትላ ሀንቾ እዛ ቤት ባትሄድ እንኳን ሰላም ራሷ ቤቷ ድረስ ትሄዳለች ማለት ነው። እና ሰው ከልቡ ሲቀበላችሁ እንደዚህ ነው። ብትሄዱ ብትርቁ ራሱ ይከተሏቸዋል። እና በግድ ልጅ ነኝ በግድ ቤተሰብ ነኝ ስላላችሁ ሰዎች አይቀበሏችሁም። እንግዲህ ይህን ደግሞ ከሰላም ወይም ደግሞ ከወይዘሮ ሜላት ልጆች መረዳት ትችላላችሁና ሀንቾ እንግዲህ ወይዘሮ ሜላትን ሄዳ ወደ ክላሷ ልትሰናበታት ሄደች ማለት ነው። እና እንዴት ነው ደህና አይደለሽም ወይ ለምን መኝታ ቤት ሆንሽ ምናምን እያለቻት፣ ያው ሰው ሲለያይ እንግዲህ በሰላም ተመራርቆ በፍቅር መለያየቱ መልካም ነው። ምክንያቱም ድጋሚ ላይገናኙ ይችላሉ። ሰዎች ስንለያያቸው ድጋሚ ላናገኛቸው ላያገኙን ይችላሉ በሆነ አጋጣሚና አንቾም እንግዲህ እሱን አስባ በሰላም ለመለያየት የዛን ቤት ስራዋን ስለጨረሰች አስቴርን ማክማ ልጇን ማክማ ስለጨረሰች ልትሰናበታት ስትሄድ ለምንድን ነው እንደዚህ አብዝተሽ እንደዚህ የምትይኝ ይቅርታ ምናምን የምትይኝ ስትላት ያው ልንለያይ አይደል ስትላት ወይዘሮ ሜላት እንዴት ብላ ክው እንዳለች እና አይኗ ፍጥጥ እንዳለ አይታችኋታል። እንዴት እንደደነገጠች ለምንድን ነው የምንለያየው ብላ ስደነግጥ አይታችኋታል አይደለ? ውስጡ አይፈልግም ከእሷ ካጠገቧ እንድትርቅባት አትፈልግም። እንዲህ ስትነካት ራሱ የሚሰማት ስሜት አለ፣ የእናትነት ስሜት በቃ ይሆናል አይደለ? ድንዝዝ ብላ ነው ዝም የምትለው። ልክ ሀናን ካቀፈቻት ሀና ካጠገቧ ከቆመች ትደነግጣለች። ወይዘሮ ሜላት ውስጧ እንትን ይላል ይደነዝዛል። እና ትክክለኛው ነገር እየተሰማት ነው። ይሄኛው ዝም ብሎ ስሜት ነው። የእርግብ ዝም ብሎ ከላይ ከላይ ስሜት ነው ያለ ማስተዋል። ዝም ብላችሁ ሳታስተውሉ ከላይ ከላይ የምትሄዱት የለም። ልክ ማስተዋል ስትጀምሩ ወይ ከእንቅልፋችሁ ስትነቁ ግን ያ ነገር ውሸት ህልም ሆኖ ነው የምታገኙትና እስከ ዛሬ እያስተዋለች አልነበረም፣ እያየቻት አልነበረም። አሁን ላይ ግን ማስተዋል ጀምራለች። እንደው እስከ ዛሬውን ማየት አልፈለገችም። አሁን ግን ባታይ ራሱ ችግሩ ራሱ አይና ፍጦ ወደ እሷ መጥቶባታልና እንድታይ እያደረጋት ነው። ይሄ በጣም አሪፍ ነው። እንግዲህ እርግብ ሀንቾ እንደዛ አሰቃይታት እንደዛ አድርጋት ማለት ነው መቀጣት አለባት። ህይወቷን ብቻ አይደለም የቀማቻት፣ ውሸታም አስብላታለች ከአንዴም ሁለቴ። ህይወቷን ወይም ቤተሰቦቿን ብቻ አይደለም። እሷ በጣም ደስተኛ ናት በህይወቷ። በነገራችን ላይ ሀና ማለት ነው ሀብታም ስለሆኑ ነው ምንም ምን ይሰሩላታል። አባቷ በጣም እንደ አባትም እንደ እናትም የሚንሰፈሰፍላት በፍቅር የሚወዳት ሁል ጊዜ ሳቂታ እንድትሆን ሁል ጊዜ አይቷት የማያምን አባት ነው ያላት። እስኪ ወደ ወይዘሮ ሜላት ቤት እንሂድ። ሰላም ደስተኛ ናት አይደለችም? ሁሌ በቤተሰቦቿ በተለይ በእናቷ ደስተኛ አይደለችም። ወይዘሮ ሜላት እንደምታየው ፊቷን ቁጥር ያደረገች እናት ናት። ምናሴ ደስተኛ ነው አይደለም? በእህትና በእናቱ ጭቅጭቅ ሁል ጊዜ ይታመማል፣ ይበሳጫልና ሀብታም መሆናቸው ብቻ ነው ልዩነቱ። አለቀ። ምናልባት ልጆቹ የፈለጉትን ነገር አድርገው እንደፈለጉ ሊኖሩ ይችላሉ። ላይንከራተቱ፣ ላይለፉ፣ ላይፈጉ ይችላሉ። ሀና ግን ጥራ ግራ ራሱ ሁሌ ሳቂታ ሆና ከአባቷ ጋር በፍቅር ነው የምትኖረው። ስለዚህ እሷ የተሻለ ያላት እሷ ናት ማለት ነው። ግን ውሸታም መባሏ እውነቷ ሳይታይላት መቅረቷ ነው እንጂ ያኛው ቤተሰብ ቀረባት ብዬ እኔ አልልም። አሁን ያለችበት ከአባቷ ጋር ሁል ጊዜ የምትስቀው ሁሌ መኖሯ ከእሱ ጋር መሆኗ የሚያስደስተው አባቷ አላት። ማያችሁ ሁል ጊዜ የሚያስታውሳችሁ የሚያያችሁ ሰው ፊታችሁን አይቶ የሚረዳችሁ ሰው። ወይዘሮ ሜላት ልጆቿን ፊት አይታ ትረዳለች? አትረዳም። ገንዘብ ሰጣል ስላደረገችላቸው ደህና ቤት ደህና መኪና ሰጣቸው ሊሆን ይችላል። ግን ፊታቸውን አይታ አታውቅም። ይክፋቸው አይክፋቸው ምን ይሁኑ ምን ይፈልጉ አትፈልግ ምንም ምኗም ጉዳዩም አይደለም። አያችሁ ልዩነቱ። ሀንቾ ጋር ግን ስትመጡ በፍቅር አይን የሚያያት ሁሌ አባት አላት ማለት ነው። ሁሌ መውጣት መግባቷ የሚያስደስተው አባት አላት። ስለዚህ ሀና ጋ ያለው የተሻለ ነው፣ ሰላም ያለው ፍቅር ያለው ማለት ነው። ሁሌ እንድትስቁ የሚፈልግል ያኔ በምታዩት ነገር ሁሉ ፈገግ እንድትሉ እሱ አባቷን ስታይ ደስተኛ ናት። አባቷም ደግሞ ልጁን ሲያይ ደስተኛ ነው እና የተሻለው ሀና ጋ ነው። ግን ውሸታም ተብላለች እች ልጅ ባላደረገችው ነገር ውሸታም ተብላለች እና ያ ነገር ግን እርግብ መቀጣት አለባት። እኔ የእርግብ መጨረሻዋ በጣም ነው የሚያሳዝነኝ፣ የምሬ ነው የምላችሁ። ወይዘሮ ሜላት እንግዲህ ጉዳቸው መቼም ማለቂያ የለውም። ለካ ነገሩን ወደዚህ ነው። ወይዘሮ ባዩሽ መስፍንን በልጅነቷ ታፈቅረው ነበር። እያፈቀረችው ያለ ከሜላት ጋር አስተዋወቀችው፣ ጓደኛዬ ናት ብላ። አቶ እሷ ናት እንጂ የምታፈቅረው መስፍን እሷን አያፈቅራትም ነበረ። አቶ መስፍን ደግሞ ወይዘሮ ሜላትን ቆንጅዬ ናት እንደምታያት እንግዲህ ስታስተዋውቀው በዛው ላሽ ብሎ ፍቅር ይዘዋል። ሁለቱ ይፋቀሩና አብረው ይሆናሉ። ወይዘሮ ባዩሽ ወይ ፍቅሯን አልገለጠችለት፣ እንደምትወደ አያቅ፣ ዝም ብላ ጓደኛ ነው የሆነችው አያቅ። ታዲያ ምን ያደርግ እሱ ወይዘሮ ሜላትን አፍቅሮ አገባ፣ ወለደ። ከዛ ለካ በሷ ህይወት እድሜ ልኳን ትቀና ነበረ። ይሄን ደግሞ መስፍን ያውቃል። ወይዘሮ ሜላት ግን አታውቅም። የኔ የዋህ ለዛ ነው ቤቷን ፈንቅላ ለመጣል በዚህ መጠን የምትጋጋጠው።
በቀል ስላለባት ነው። ግን ይህም ሁሉ ነገር ወይዘሮ ሜላት አታውቅም፣ ባለቤቷ ግን ያውቃል። እንደውም የሆነ ጊዜ ካስታወሳችሁ እሷ ለሽምግልና ቤታቸው መታ ነበርና እሷን አታውቂያት ምን አይነት ሰው እንደሆነች ተጠንቀቂያት ብሏት ነበረ። እሷም ከዛ ጓደኛዬንማ እንደዛ አትላትም ብላ ስትመልስለት ካስታወሳችሁ ማለት ነው። ነገሩ ወዲህ ነው ለካ እሷ መስፍንን ለካ ታፈቅረው ነበረ እና ህይወቷን ተቀምታ ነው። በእርግጥ ቀምታት አይደለም፣ እሷ እንደምትወደው አልነገረችው አያውቅም። ከዛ በእሷ ህይወት መቅናት ጀመረች። የወይዘሮ ሜላት ጥፋት ምንድን ነው? አታውቅ፣ አስተዋወቀቻት፣ ፍቅር ጀመረች ከዚህ ሰው ጋር ህይወቷን ቀጠለች። ምን ታድርጋት? እና ያን ቂም ስለያዘች ዛሬ ላይ የእሷን ቤት ለማፍረስ ደፋ ቀና የምትለው ይህ በዚህ ምክንያት ነው። በጣም ነው የምትገረሙት ማለት ነውና እንግዲህ ወይዘሮ ሜላት ነቃ ማለት ይህን ነገር ግን ሊነግራት ይገባ ነበረ። ብዙ ነገሮች እንድትጠነቀቅ ማለት ነው። እሷን ለመጣል እየጣረች እንደሆነ ይገባት ነበረ። እሱ ግን አልነገራትም። ገና ሲጀምር እሷም አላስወራዋለች ማለት ነው። ብቻ ምን አለፋችሁ ከእንደዚህ አይነት ሰዎች ይጠብቃችሁ። የእኔ ውድ ቤተሰቦች ወይዘሮ ሜላት በቀጣይ ምን ልታደርግ ትችላለች? አሁንም ወደ ሀና ትዞር ይሆን? ሀናን ማየት ትጀምር ይሆን? ወይስ እንደዚህ ወደታወረች እየተጠራጠረች ትኖር ይሆን? እየተወዛገበች በቀጣይ ክፍል የምናየው ይሆናል። እስከዛ ግን subscribe እያደረጋችሁ አዲስ ከሆናችሁ፣ ነባሮች ደግሞ share ና like እያደረጋችሁ አበረታቱኝ። ወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቀን። Bye bye።